የብሔራዊ ስታዲየም ግንባታ ሂደትና የአዲስ አበባ ስታዲየም እድሳት የደረሰበትን ደረጃ ለመመልከት የባህልና ስፖርት ሚኒስቴር የስራ ኃላፊዎች ጉብኝት አካሂደዋል። የእድሳት ስራው የተንጓተተው የአዲስ አበባ ስታዲየም እድሳቱን በፍጥነት በማጠናቀቅ አገልግሎት ለመስጠት እየተሰራ እንደሆነ ተነግሯል። የአንጋፋው ስታዲየም የእድሳቱ የመጀመሪያ ክፍል የሆነው የመልበሻ ቤቱና የመጫወቻ ሜዳው እድሳት 40% ላይ መድረሱን የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ተናግረዋል።
የመጀመሪያው phase እያለቀ መሆኑን ያየን ነው። ባለፈው 2 ዓመት መጥተን ነበር እዚህ አካባቢ ለማየት። ያኔ ከነበረው በጣም የተሻለ ሁኔታ ነው ያየነው። ለምሳሌ ሜዳው ዛን ጊዜ ገናም አልተነካም ነበረ። 10% ነበር ያን ጊዜ ስራው የተሰራው ከተጀመረ። እኛ ከመጣን በኋላ ግን 30% አካባቢ መጨመሩ ነው ማለት ነው። ግንባታው አሁን ወደ 40 ደርሷል። በ100 ቀን እቅዱ ውስጥ የተያዘው part እያለቀ መሆኑን ነው ባለሙያዎቹና ፌዴሬሽኑን የሚመሩት ሰዎች ነግረውናል። የተያዘለት አንድ አመት ውስጥ ይጨርሳሉ ብለን እንገምታለን። Extension ም ካለው ደግሞ ምናልባት 3 ወር ምናልባት ግፋ ብል ብራዘም ከዛ ከ3 ወር በላይ የሚራዘም አይመስለኝም።
የብሔራዊ ስታዲየም ግንባታ ሂደትን ተቋማቸው በቅርበት እየተከታተለ እንደሆነና ግንባታው ሂደት ማነቆ የሆነውን የውጭ ምንዛሬ እጥረት ችግር ለመፍታት ከሚመለከታቸው አካላት ጋር እንደሚነጋገሩም ሚኒስትሩ ገልጸዋል።
አብዛኛው እንግዲህ part ኡ ተሰርቶ ነው የቆየን። ግን አሁንም በተጨማሪ ብዙ ስራዎች በውስጥ በኩል የማይታዩ ግን በርካታ ስራዎች እንደተሰሩ አይተናል። የተገጠሙ፣ የተዘረጉ፣ በውጫዊ በኩል የተሰሩ landscape ኡ ከፊት ለፊት ያለው ለውጥ አይተናል። በዛ በኩል tunnel ኦች ሁሉ ተሰርተው ትልቅ የውሃ ቧንቧ ቱቦ ወይንም መተላለፊያ tunnel ኦች ሁሉ ተሰርተው አይተናል። እንግዲህ ይሄ ስታዲየም ትልቅ ምልክት ነው ለዚህ ለሀገሩም ትልቅ symbol ሊሆን የሚችል ነገር ስለሆነ በቅርብ እየተከታተልን ነው። እዚህ መምጣት ብቻ ሳይሆን እዛም ስራ ቦታ ሆነንም እየተከታተልን ነው። አሁን ክፍያው ላይ ትንሽ በውጭ ምንዛሪ በኩል ተፈቅዷል፣ ግን still በአከፋፈል ላይ ክፍያው አልተጠናቀቀም። እሱን አሁን ችግር መሆኑን አይተናል፣ ተረድተናል። ሄደን ከንግድ ባንክ ባለሙያዎች ወይንም ኃላፊዎች ጋር ተነጋግረን እንዲለቀቅ እናደርጋለን።